ገኒ ቤዛ ያፌት ጋር ሄዳ ማደሯን ታውቃለች። ኤፍራታዬ ሉሊትን አስደነበረቻት። የናታን ጓደኛና ጽዬም በጣም ተጣሉ። ሰላም ጤና ይስጥልኝ ውድና የተከበራችሁ የያሬድ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እኛ ያለን እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልን። እንደ ምድር አሸዋ እንደ ሰማይ ከዋክብት ሰላማችሁ ይብዛ። ለያሬድ ዩቲዩብ ቻናል አዲስ ከሆኑ ቻናሉን subscribe፣ ቪዲዮን like በማድረግ እንዲሁም ሀሳብ አስተያየታችሁን በ box ሳጥን መስጫ ውስጥ አስቀምጡልን። የተሳሳትንም ካለን እናስተካክላለን። ውድ ቤተሰቦቻችን የያሬድ ዩቲዩብ ቻናልን ወዳችሁና ፈቅዳችሁ subscribe ስላደረጋችሁን ከልብ እናመሰግናለን። ኤፍራታዬና የናታን ጓደኛ ትውስታ ነበራቸው። እሱንም ቢንያም እያስታወሰ በነበረበት ሰዓት እንዴ እሷ ነበረች እንዴ ጓደኛው፣ በቃ ጓደኛዬን በድየዋለሁ ይቅር አይለኝም እያለ ነበረ ቢንያም ማለት ነው። እንግዲህ ታውቃላችሁ ቤዛ ያፌት ጋር ሄዳ እንዳደረች እንዲሁም ሄደው ምግብ እየበሉ በነበረበት ሰዓት ምግብ በልተው ሲጨርሱ ያፌት እቃ እያነሳሳ ወደ እቃ ቤት ሲሄድላት ቤዛዬ ምግብ ውስጥ የእንቅልፍ መድኃኒት ጨምራበት ነበረ። እሷም እንደጨመረችበት እሱም አላወቀም ነበረ። እንግዲህ ከጽዮን የተጠቀምኩት ይሄ የእንቅልፍ መድኃኒት ነው አለች ማለት ነው። ቤዛ በእውነቱ ሰርቶላታል። እንግዲህ ፈጣሪ ታድጓታል ማለት ነው። እንግዲህ ያንን የእንቅልፍ መድኃኒት ሰጠችው። እንዴት አድርጋ ይዘው እንደወጣች ፈጣሪ ወቀው ብቻ ወጡ። ወደ መኝታ ቤት ገቡ። ከዛ ነጋ። ሲነጋ ቀስ ብላ ሾከክ ብላ ልትወጣ ነበረ ማለት ነው። ቤዝዬ ግን ያደረገችው ጥረት በፍጹም ሊሳካላት አልቻለም ማለት ነው። ጫማዋን እየለበሰች እንዳለ ያፌት ከላይ ወረደ። ቆይ እኔ ምልሽ እንዴት ነው ያደርነው? ለምንድን ምን እንደተፈጠረ ታውቂያለሽ? አለች። አንተ ነህ እንግዲህ ተንኮል የፈለግከውን ማድረግ የምትችለው፣ ምን እንዳደረግከኝ አንተ ልጠይቅህ እንጂ እኔ ምን አውቃለሁ አለችው። ከዛ ቆመው እየተነጋገሩ በነበረበት ሰዓት ያፌትን እጅግ እንደሚጠላውና በጣም መበቀል እንደሚፈልግ ነገራት። ከዛ ልጁ ለምንድን ነው የኔ እንደሆነ ያልነገርሽኝ አላት። ምክንያቱም አንተ ለአባትነት ስለማትጠቅም፣ አንተ አባት መሆን ስለማትችል አለችው። የዛኔ በጣም ተናደደ። ታውቂያለሽ እኔ የናታን ልጅ መስሎኝ ናታንን ለመጉዳት ብዬ ነው ልጄን የገደልኩት እኔ ነኝ አላት። ቤዛ በጣም ደነገጠች። አንተ በጣም ውሻ ነህ፣ አንተ በጣም እርኩስ ነህ፣ አትረባም ብላ ሰደበችው። ከዛ አይ የታገስኩሽ ለዚህ ብዬ ነው ውጪ ከቤቴ ብሎ አባረራት ቤዛን። ቤዛም እያለቀሰች እየተከዘች ከግቢ ወጣች። ከግቢ እንደወጣችን ፊት ለፊት ላይ እንደወጣች ስልክ ደወለች ወደ ጓደኛዋ። ጓደኛዬ ነይ ታስፈልጊኛለሽ አለቻት። እሺ እመጣለሁ፣ ወደ ሱቅ እየወጣው ነበረ ሰሙና ልገዛ እመጣለሁ አለቻት ማለት ነው። መጨረሻ ላይ እንግዲህ ቢንያምና የኤፍራታዬ ወንድም ወይም የገንዬ ልጅ ቁጭ ባለበት ሰዓት የገንዬ ልጅ መጣ። እንግዲህ ቢንያም እየነገረው ነበረ። ታውቃለህ ገነትን ድሮ አውቃት ነበረ፣ ከምወዳት ጓደኛዬ አለያየችኝ፣ ነጠቀችኝ፣ በጣም ገንዘብ ወዳድ ስለነበረች አለ። በጣም አዘነ፣ ተናደደ። እንደዚህ እያወሩ በነበረበት ሰዓት ይቺ ቀልቃላ የሆነች ጽዬ መጣች ማለት ነው። ጽዬ እንደመጣች እንዴ አንተ ይሄን ከየት አወቀው ይሄ የማይረባ ጠማማ እንዴት ከዚህ ጋር ልትግባባ ቻልክ? እያለችው ነበረ። እንዴት ከዚህ ጋር እንዴ እናንተ ቆይ ትተዋወቃላችሁ እንዴ አለ። ግራ ገባው የኤፍራታዬ ወንድም ማለት ነው። በጣም ግራ ገባው ከምላችሁ በላይ ማለት ነው። እና ቤተሰብ ይሄ ድራማ እጅግ አስተማሪ እጅግ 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 በጣም የሚያስተምር ነው። እንደዛ እየተባባሉ በነበረበት ሰዓት በመሀል ላይ እንግዲህ አምባጓሮ ተፈጠረ ማለት ነው። አንተ በቃ የዛ የያፌት ውሻ ነህ ስትለው ቢኒያም ያው ጸጸት እንዳለበት ያስታውቃል። በጣም ተናደደ። በቃ ስሜቱን ሁሉ መቆጣጠር አልቻለም። በጣም በጣም ስሜታዊ ሆነ። በቃ ሊያንቃት ሁሉ ፈለገ ማለት ነው። ቶቶ ብሎ ያው የኤፍራታዬ ወንድም ካጠገባቸው እንዲሄድ አደረገ ማለት ነው። እና በጣም የሚገርመው ነገር ቤተሰብ ቢኒያም በጣም ልቡ ተጎድቷል። የሚረዳው ሰው ነው እንጂ ያጣው በቃ በጣም ውስጡ እንደተበደለ ያስታውቃል ማለት ነው። እና ውድ ቤተሰቦቻችን አንዳንድ ጊዜ ቂመኛ ባንሆን በጣም ጥሩ ነው ማለት ነው። በክፉ የመጣብንን በመልካም ብንሸኘው ብዬ እመኛለሁ ማለት ነው። እና ውድ ቤተሰቦቻችን ይህንን በመሰለበት ሰዓት ነበረ በጣም ተናደደች። ቆይን የምልህ ሊመታኝ ነበር እንዴ አለችው። አይ አይመታሽም፣ በጣም ስለተናደደ በጣም ስላናደድሽው ነው እንጂ እሱ በጣም እጅግ የዋህና ሩህሩህ ነበረ አላት ማለት ነው። የኤፍራታዬ ወንድሟ ማለት ነው። ቆይ እስቲ ምንድን ነው ችግሩ አለችው። ችግሩን እሱን ብትጠይቂው አይሻልሽም? ከሉሊት ጋር ይተዋወቃሉ። የሆነም ነገር አድርገዋለች። የሚወዳዋትንም ፍቅረኛውን አለያይተው ለባለ ሀብታም ሰጥተውበት ተለያይተዋል አለ። እንደዛ እየሆኑ በነበረበት ሰዓት እንግዲህ በመሀል ላይ እንግዲህ ቤዛ ወደ ግቢ ገባች ማለት ነው። ወደ ግቢ ስትገባ ገንዬ ከናታን ቁጭ ብሎ ፀሐይ እየሞቀ እያከከ ነበረ። እንግዲህ ናታን የሚያክበት ምክንያት ምንድን ነው ካላችሁ እንግዲህ የመስተፋቅሩ መድኃኒት ቤዛ ስጪው የተባለችው ለ3 ቀን በፍርፍር ነው የተባለችው። እንግዲህ እርኩስ መናፍስት ምን ያህል ሴራ እንደሚሰራ እየተመለከታችሁ ነው። እና በፍርፍር አድርገሽ ነበረ ስጪ የተባለችው። እሷ ግን ያው ሰነፍ ስለሆነች አንድ ቀን በፍርፍር ሰጠችው። ከዛ በኋላ ደግሞ ገኒ በሰራችው ምስር ወጥ ሰጠችው። ስለዚህ ስለሰጠችው allergic ሆኖበታል ማለት ነው። ከዛ መጣች ማለት ነው ቤዛ ከውጭ። ቤዛ ከውጭ እንደመጣች ፊት ለፊት ነበር እና በጣም ገረመኝ። እናንተ ይሄ እርኩስ መናፍስት እኔ እኮ ብያቸዋለሁ ባለፈው፣ እርኩስ መናፍስት አንድ ሰው ጋራ በቃ ዝም ብላችሁ ከባዕድ ጋር እንደመኖር ነው ያልኩት በምክንያት ነው። ምክንያቱም እንግዲህ ቤዛን ሲያያት ናታን በፊት ታያላችሁ ምን ያህል እንደሚጠላት እና ልክ እንዳያት ቆመ። በቃ ተቀመጪ፣ ግቢ፣ አመመሽ፣ ደከመሽ፣ እንዴት ነበረ አዳር ብሎ በጣም አይታችሁታል እንዴት እንዳደረገው ማለት ነው። እና ከዛ ምን ሆነሽ ነው አላት። ደክሞኝ ነው አለችው። ግቢና ተኝ አለ። እንዴ በቃ ገኒ በጣም ተገረመች። የምር በጣም ያስገርማል። በዚህን ያህል ናታን ይቀየራል ብሎ ማሰብ እጅግ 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 ከባድ ነው። ግን የእርኩስ መንፈስ ስለሆነ ግዴታ ነው በቃ መሆን ያለበት ነው የሆነው እና እንደዚህ ነው ማለት ነው። ከዛ ይዟት ወደ መኝታ ቤት ገባ። በጣም ተገረሙ ተገረሙ ማለት ነው። ከዛ ያቺ ሉሊት ክው ክው ያለች ከፎቅ ወረደች ማለት ነው። ከፎቅ ስትወርድ ከገንዬ ጋር ፊት ለፊት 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 ተጋጩ። በቃ ታውቃላችሁ እነሱ ምንም አይስማሙም እና ምንድነው አንቺ ደግሞ ጥላ የለሽም እንዴ ምናምን መባል ተጀማመር። እንዴ ደግሞ አንቺ ምን ጥላለሽ እና ተባባሉ ማለት ነው። አይ እኔ ገርሞኝ ነው ገርሞኝ ነው እንዴ ናታን እኮ ቤዛን በጣም ወደዳት እንዴ አለማቸውን ቀጩ ምናምን እያለቻት፣ እኔም እኮ ገርሞኝ ነው የሆነ ነገርማ አለ። በነገራችን ላይ ገኒ በጣም ተጠራጥራለች። ግልጽ አልሆነላትም እንጂ ገኒ በጣም የገመተችው ግምት በጣም እርግጠኛ ነኝ ገኒ ትደርስበታለች ይሄን ነገር ማለት ነው። እና በጣም ተገርማለች። ከዛ ሉሊት ይጀረዛ ብተባብሎ እነሱ አይስማሙም። ያው ሉሊት ወደ ውጭ ወጣች፣ ገንዬ ደግሞ ፎቁን እየተንደረደረች እየተንደረደረች ወጣች ወደ ላይ ማለት ነው። ከዛ አባበላት ምናምን፣ ማንም ሰው እንዲነካሽ አልፈልግም፣ ማንም ሰው እንዲረብሽሽ አልፈልግም፣ ተኛ አላት። አይ ነገርኩ ጓደኛዬ ስትመጣ አስገባት ብዬሃለሁ፣ አስገባታል። አይ መተኛት አለብሽ ማረፍ አለብሽ አላት። እንግዲህ ናታን ማለት አሁን ሰዓት ላይ በድን ነው ማለት ነው። ምክንያቱም እርኩስ መናፍስት የተጠጋው ሰው ታውቃላችሁ ምን ያህል ሊጎዳ እንደሚችል እና አስተኝቷት ተንከባክቧት ስሟት አስተኛት ማለት ነው። አስተኛት በኋላ ወደ ውጭ ወጣ ማለት ነው። እሷን በተኛችበት ሰዓት እንግዲህ የቤዝዬ ጓደኛ ከውጭ ትመጣለች። ከውጭ ስትመጣ ናታን እንደፈረደበት እዛ ሳሎን ቁጭ ብሎ እያከከ ነበረ። ከዛ ጓደኛዋ መታ ሰላም እንዴት ነህ አለችው። ማነሽ ሲላት እኔ የቤዛ ጓደኛ ነኝ። ከቤዛ ጋር ምሽቱ እንዴት ነበረ? አይ እኔ እንኳን ስራ ስለነበርኩኝ አልሄድኩም አለችው ማለት ነው። ምክንያቱም እሷ የሄደችው ያፌት ጋር ስለሆነ። አይ ጥሩ ግን የማታ ማታ መዝናናት እኔ ብዙም ደስ አላለኝም፣ ያው ቤዛን እንዳይከፋት ብዬ ነው እንጂ እንድትሄድ ፍቃደኛ አይደለሁም አላት ማለት ነው። ከዛ እያላት እያለ በቃ አላስኩምሽ ሂጂ ግቢ አላት። ከዛ ገባች። ገብታ አልጋዋ ላይ ቁጭ አለች እና እንግዲህ ስትገባ ቤዚ ያው ጭቁን ብላለች። በጣም ያው ናታን እንደጎዳት ታስታውቃለች። እና ገባች። አልጋው ላይ ቁጭ ብለው እያወሩ እያለ ታዲያ እንዴት ነው ምናምን ስትለው አይ አሁን ናታን ሰጥቼዋለሁ ሁሉ ነገር በልቷል፣ ግን ያው አንድ ቀን በምስር ነው ያበላሁት አለች። ውይ allergic እኮ ሊሆንበት ይችላል አለች። ዋናውን የማፍቀሩ ነው አለች። አያችሁ ለሰው ልጅ ያለማሰባችን። ከዛ አይ allergic ይሆንበታል ምናልባት የመርሳት እኮ ችግር ሊሆን ይችላል እንጂ ስለ ኤፍራታ ማሰብ አቆመ ማለት ኤፍራታን ትቷታል ማለት አይደለም። ምናልባት እኮ እንግዲህ በፊት የተፈጠረውን ረስቶት ሊሆን ይችላል አለቻት ማለት ነው ለቤዝዬ። ቤዝዬም እንግዲህ ስሚኝማ ጓዴ፣ አሁን የጠራሁሽ ስለሱ አይደለም። ታውቂያለሽ ልጄን ያሳጣኝ እኮ ያፌት ነው፣ ያፌት ነው ልጄን የገደለብኝ። ምንድን ነው ቆይ እሱ ከያፌት ጋር ችግሩ ምን እንደሆነ ታውቂያለሽ? ችግሩ ምንድን ነው አለቻት ማለት ነው። እና በጣም ነው የሚገርመው። እኔ አሁን ድረስ በፊት ወንድሙ ነው ብዬ ነው የማስበው፣ ግን ከናታን ጋር ያፌት የሆነ ትልቅ case ያላቸው ይመስለኛል ማለት ነው። በእርግጥ ናታን ልጅ ሆኖ ምናልባት የናታን የያፌት አባት የሆነ ነገር አድርጎትም ሊሆን ይችላል። እኛ ምን እናውቃለን? እና እንደዛም ይመስለኛል። በነገራችን ላይ ከባድ ጥላቻ ነው ያደረበት። ከባድ ከባድ ከምላችሁ በላይ ከባድ ጥላቻ ነው ያደረበት። እና አንዳንድ ጊዜ በቀልን ትተን እስኪ ለመልካም ነገር ብንሰለፍ አሪፍ ነው። አይ ሲመስለኝ የሆነ ቦታ ይተዋወቃሉ፣ እኔም ማላውቀው ቦታ ብቻ የሆነ ቦታ ይተዋወቃሉ አለች ቤዛ። ያው ግምቷ ትክክል ናት፣ ይገባናል። እና የሆነ የሚተዋወቁ ይመስለኛል እያለች እየተነጋገሩ ነበረ። አይዞሽ ጓዴ እንግዲህ እግዚአብሔር ይሁንሽ፣ አይዞሽ በርቺ አለቻት ጓደኛዋ ማለት ነው። ጓደኛዋ እንግዲህ አይዞሽ በርቺ ብላት ካጠገቧ እንግዲህ ልትሄድ ወዳለች ማለት ነው። እንግዲህ ቤዝዬ ደግሞ እንዳያችሁት በጣም በጣም አዝናለች። ልጄ እኮ አሁን ቢኖርልኝ ያጫውተኝ ነበረ ያጽናናኝ ነበረ እያለች በጣም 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 ውስጧን ተሰምቷታል ማለት ነው። እና በጣም ይገርማል። በጣም አንዳንድ ጊዜ የተንኮል ጥሩ አይደለም በነገራችን ላይ። ከዛ እንግዲህ እሱን አውርተው ከጨረሱ በኋላ ሉሊት ከታች ወደ ላይ ስትወጣ እንግዲህ ቆሌዋን የሚገፍ ነገር አጋጥሟታል ማለት ነው። ሾከክ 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 እያለች ስትወጣ አጅሬ ደግሞ ከላይ እንግዲህ እንደ መንፈስ ቅዱስ ግትር ብላ ጠበቀቻት ማለት ነው። እሺ ወይዘሮ ሉሊት ስትላት ክውን ያለችው ማለት ነው። መብረቅ የተተኮሰበት ሰው ራሱ እንደዚህ አይደነግጥም ማለት ነው። እና በቃ በቃ እሺ አሁን ልግደልሽ፣ ሬሳሽን የሚያነሳ ሰው ልደውል እንዲያነሱልሽ፣ አጥንትሽ እንዲሰበስቡልሽ ወይስ ምን ላድርግስ ስትላት እባክሽ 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 እኔ ወድጄ አይደል እኔ በቃ የፍራታዬ ፈገግታ በቃ በሳቅ ነው ፍንድት ያደረገኝ ማለት ነው። በቃ እሺ ይላክልሻ፣ ወደዚህም ብትሄጂ ይዙሻል፣ እኔ ብለቅሽም ወደዛም ብትሄጂ ይዙሻል፣ በጣም ዙሪያሽን ተከበሻል አለቻት ማለት ነው። በቃ መከራዋን አሳየቻት ማለት ነው። መከራዋን በእናትሽ በእናትሽ ኤፍራታ እኔ ወድጄ አይደለም የገባሁበት፣ ወድጄ አይደለም የገባሁበት አለቻት። እኔ እኮ መጀመሪያ ነግሬሻለሁ፣ እኔ ከዛ ቤት አልውጣ እንጂ እኔ ከእስር ቤት አልውጣ እንጂ ጉድሽን እገልሻለሁ ብዬሽ ነበረ። ያኔን ጊዜ ነበረ መጠንቀቅ የነበረብሽ አለቻት ማለት ነው። እሺ ተይኝ ተይኝ በእናትሽ ተይኝ ተይኝ አለቻት ማለት ነው። ከዛ እንግዲህ የፍራታዬም እንደምታውቋት ጀግና እጇን ኪሷ ውስጥ ከታ በጣም በፈገግታ እየተመለከተች በግርምት እየተከታተለች ነበረ። እና በጣም ነው የሚያዝናናው። እውነት የትናንቱ ድራማ በቃ ይለያል ይለያል። አንተ በቃ በእጄ ትጠፊያለሽ አለቻት። ወይም ወደ መጣሽበት ልትሄጂ ትችያለሽ አለቻት። እሺ አሁን ያ አለቃሽ ያድንሽ እንደሆነ እናያለን አለቻት ማለት ነው። ሉሊትም በጣም ተደናግጣለች፣ በጣም ፈርታለች። በእውነት ነው የምላቸው የሉሊት ፍርሃት በስላሴ ስም መጀመሪያ ነበር እንጂ መጥኖ መደቆስ በኋላ ምን ይሰራል ድስት ጥዶ ማልቀስ ተብሏል የሰው ልጅ ማለት ነው። እና አንዳንድ ጊዜ ለገንዘብ ብለን የሰውን ሕይወት ባንበጠብጥ ጥሩ ነው። እንግዲህ ኤፍራታዬም በፍቅር ተጎድታለች፣ ናታንም በፍቅር ተጎድቷል። እንግዲህ የናታን አሁን ራሱን ያው ማስታወስ አልቻለም በመድኃኒቱ ምክንያት፣ እንዲሁም allergic ወጥቶበታል። እንግዲህ ወደ ሐኪም ቤት ለመሄድ አስቧል ማለት ነው። ወደ ሐኪም ቤት መሄድ ላሰብበት ከዛ ሉሊትና ኤፍራታዬ ተገናኝተው አሁን ቀጥ ብለሽ ሂጂ አለቻት። እንግዲህ ኤፍራታዬ ጀግና ናት። እጇን ኪሷ ውስጥ ከታ በቃ ሉሊት ወደ ታች ስትል እውነት ድራማ ቢሆንም ሉሊት የምትወድቅ መስለኝ ነበረ ማለት ነው። ወደ ታች ስትወርድ ከዛ እንደለመደባት ወደ ታች ወረደችና ማንም አልተከተለኝም ብላ ወደፊት ወደኋላ ወደፊት ወደኋላ ተመለከተች ማለት ነው። ወደፊት ወደኋላ ከተመለከተች በኋላ ማንም ሰው እንደሌለ check ካረገች በኋላ እንደለመደባት ወሬ ለማቀጣጠል ወደ ያፌት ጋር ደወለች። ምን ፈለግሽ? አትደውይ ብዬሽ አልነበር እንዴ አላት ማለት ነው። አስፈራራችኝ እኮ ልገለኝ ነበር እኮ በዚህ ወጥቶ በዚህ ወርዶ እንዴ ማናት? በእናትሽ እኔ ደውይ ሳልልሽ ለምን ትደውያለሽ? እኔ ምን አገባኝ እንዴ? ስማኝማ ኤፍራታ እኮ ናት። እጇን የያዘች ጊዜ እኔ በሳቅ ነው የሞትኩት ማለት ነው። እንዴ ኤፍራታ እኮ ናት፣ ኤፍራታ እገልሻለሁ አለችኝ እኮ እንደዚህ አለችኝ እኮ። በጣም ከምላችሁ በላይ ማለት በጣም ፈታ ነው ያደረገችኝ። በቃ ፈታ። እና አንዳንድ ጊዜ መመካት በፈጣሪ ነው የሚባለው ለዚህ ነው። እንግዲህ ኤፍራታዬ በፈጣሪዋ ተመክታ ሁሉንም ድል በድል ልትነሳቸው ቆርጣ ተነስታለች ማለት ነው። ኤፍራታዬ የኔ አንበሳ ጀግና ነሽ የምር ማለት ነው። እና ደወለችለት፣ እንዴ እሷ ልጅ ከሀገር አልወጣችም እንዴ አለች እንደዚህ አለ ማለት ነው። በጣም ደነገጠ። ከዛ እንደዛ ተደዋውለው ከጨረሱ በኋላ እንግዲህ እንደዛ ተደዋውለው ከጨረሱ በኋላ ማለት ነው የተነጋገሩ በነበረበት ሰዓት ከዛ እንግዲህ ኤፍራታዬ ይመስለኛል እንግዲህ ልጆቹን በቁጥጥር ስር ሳታውላቸው አትቀርም፣ የእንትላን bodyguard ኦች ማለት ነው። እና ውድ ቤተሰቦቼ ቀጥታ በሩን ክፍት አድርጋ ግብት ብላ እንትኖችን መላክ አይጠበቅብህም እኔ መጥቻለሁ አለችው ማለት ነው። እንግዲህ ያፌትም ክው ብሎ እየተመለከታት እየተፋጠጡ ድራማው እዚህ ላይ ተፈጸመ ማለት ነው። ውድና የተከበራችሁ የያሬድ ዩቲዩብ ቻናል ቤተሰቦች፣ ለያሬድ ዩቲዩብ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ like በማድረግ ቤተሰብ መሆን ትችላላችሁ። እናመሰግናለን። ውድና የተከበራችሁ ቤተሰቦቻችን ሁላችሁም በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ተመኘንላችሁ። ሰላማችሁ ይብዛ፣ ክፉ አይንካችሁ፣ መልካም ነገር ይግጠማችሁ። እንወዳችኋለን። Bye bye።